በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ የቅዱሳን አምላክ የእኛም አምላክ አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት እንድንደርስ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለታላቁ አብይ ጾም ዋዜማ በሰላም በፍቅር አደረሳችሁ። እንግዲህ አብይ ለምን ተባለ፣ ትልቅ ለምን ተባለ ከተባለ ከሰባቱ አጽዋማት ውስጥ አንዱ ትልቁ ጾም ይሄ ጾም ነው። አብይ የተባለበት ይህ ነው። ሌላው አምላካችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት እጆችን ከዘረጋ ሳያጥፍ ከቆመ ሳይቀመጥ የጾመው ጾም ነው። አብይ ማለት ከፍ ያለ ማለት ነው። ትልቅ ጾም ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ በቁጥር ከሌሎችም አጽዋማት የሚበልጥ ስለሆነ ሶስት ታላላቅ የሰይጣን ፈተናዎችን ክርስቶስ ድል ስላደረጋቸው አብይ ጾም ትልቅ ጾም ይባላል። እንግዲህ ትዕቢትን፣ ስስትን፣ ፍቅረ ነዋይን እነዚህን ነገሮች ድል እንድናደርጋቸው በዚህ ምድር ላይ ስንኖር ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አብይ ማለት ቅድም እንዳልኳችሁ ትልቅ ጾም ነው። ለዚህ ነው አብይ ጾም ትልቅ ጾም ስለሆነ አብይ ጾም ብላ ቅድስት ቤተክርስቲያን ሁሌም በየዓመቱ ቀምራ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ለአማኞቿ እንዲጾሙ ጾመው በረከት እንዲያገኙ ቅዱስ ሥጋውና ክቡር ደሙን ተቀብለው መንግስተ ሰማያትን እንዲወርሱ ሁሌም ቅድስት ቤተክርስቲያን ታስተምራለች። ይህን ጾም ስንጾም ደግሞ በፍቅር በትህትና በየዋህነት በደግነት በታማኝነት እንድጾም ቤተክርስቲያን ታዝዘናለች። ስለዚህ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሶስት ታላላቅ ፈተናዎችን ድል ያደረገበት ጾም ነው። እንግዲህ እሱ አምላክ ነው። አምላክ ሲሆን ግን በስጋ ተርቧል፣ በስጋ ተጠምቷል እንጂ አምላክ አይዳሰስም፣ አይራብም፣ አይጠማም፣ አይሞትም። ግን ክርስቶስ ሞተ፣ ጾመ፣ ሰገደ ስንል ከድንግል ማርያም በነፍሰ ስጋ ነው መንፈሳዊ ልጆች። ስለዚህ ይሄ ጾም በዚህ ጾም ውስጥ ትልልቅ ፈተናዎችን ድል ያደረገበት የመጀመሪያው ትዕቢት። ትዕቢት ከእግዚአብሔር ልጅነት ይለያል፣ ከቤተ ክርስቲያን ልጅነት ይለያል፣ ከመንግስተ ሰማያትም ይለያል። ትዕቢት ማለት ነው። ለቤተ ክርስቲያን አለመታዘዝ፣ ለአባቶች አለመታዘዝ፣ ቅን አለመሆን፣ ይሄ በልብ ውስጥ እኔ ነኝ ጀግና፣ እኔ ያልሁት ይሁን ማለት ይሄ ራሱ አንዱ ትዕቢት ነው። ከዚህ ከትዕቢት እንድንጠበቅ ክርስቶስ አስተምሮናል። ሁለተኛው ደግሞ ስስት ነው። ከስስት ከስግብግብነት እንድንጠበቅ ክርስቶስ ራሱ አስተምሮናል። ፍቅረ ነዋይ እንግዲህ ገንዘብ ዛሬ ዓለማችን እያየው ነው። ሰዎች የሚገዳደሉበት ነው። ሰዎች ሃይማኖታቸው የሚቀይሩበት ነው። ይሄ ገንዘብ ማለት ነው። ገንዘብ አግባብ ባለው ይጠቅማል። ያ ማለት ምንድነው? ክርስቲያኖች እግዚአብሔር ከሰጣቸው ላይ አስራት በኩራቱን ያወጣሉ። ይሄ ግዴታ ነው፣ ውዴታ ሳይሆን ግዴታ ነው። እዛ በኋላ ደግሞ እግዚአብሔር አብዝቶ ከሰጣቸው ላይ ይመጸውታሉ፣ ቤተ መቅደሱን ያሰራሉ። ክርስቲያኖች ማለት ነው። ቤተ መቅደሱን ያሰራሉ። በስማቸው መልካም መልካም ስራዎችን ይሰራሉ። ለምን? ገንዘብን ካወቅንበት የሰማይ መንገዳችን ነው። ስለዚህ ፍቅረ ነዋይ ይሄ ገንዘብን መውደድ ትልቁ ኃጢአት ነው። እውነት ዓለም አሁን እያየ ነው እኮ ነው። ሰዎች የሚገዳደሉበት፣ ወንድም ወንድሙን አሳልፎ ለሞት የሚሰጥበት፣ እህት እህቷ የምትጠላበት የፍቅረ ነዋይ ገንዘብ መውደድ ነው በእውነት። እና ሰው ገንዘብን ብቻ የሚወድ ከሆነ ለእግዚአብሔር መገዛት አይችልም። አንድ ባሪያ ለሁለት ንጉሶች መገዛት አይችልም። ለአንድ ብቻ ነው መታዘዝ የሚችለው። ስለዚህ ከገንዘብ መውደድ፣ ከስስት ከትዕቢት የምንጠበቅበት ጾም መሆኑን ራሱ ክርስቶስ ዲያብሎስ በተለያየ ፈተና ወደሱ ሲመጣ ድል አድርጎ ድል ነስቶታል ማለት ነው። ስለዚህ ዐቢይ ጾም ቅድም እንዳልኳችሁ ለየት የሚያደርገው የመጀመሪያው ዘወረደ ይባላል። ቀጥሎ ቅድስት ይባላል። ሶስተኛው ምኩራብ ይባላል። አራተኛው መጻጉዕ ይባላል። አምስተኛው ደብረ ዘይት ይባላል። ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና። እነዚህ እያንዳንዳቸው ምስጢር አላቸው። እነዚህን ዕለታት እነዚህን ቀኖች እግዚአብሔር ሀገራችን ሰላም ያደርግልን እንጂ እንማማርባቸዋለን በየሳምንቱ ማለት ነው። ከሳምንት ሁለት ቀን እንማማርባቸዋለን። እንግዲህ የመጀመሪያው ነገ ዘወረደ ግን የዐቢይ ጾም የመጀመሪያው ሰንበት ዘወረደ ይባላል። ይሄም ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር አልፋና ኦሜጋ ከሰማያ ሰማያት መውረዱንና ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም መወለዱን የሚያመለክት ነው። እንግዲህ ክርስቶስ ጾመ፣ ሰገደ፣ ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ ስለኛ ሲል እርጥቡ መስቀል ተሸክሞ ሲያጋፉት በፍቅር ተከተላቸው፣ ወደ ቀደመ ክብራችን መለሰን ስንል ከድንግል ማርያም በነሳው ስጋ ላይ ሁሉ መከራ የደረሰበት ማለት ነው። ስለዚህ ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን ክርስቶስ ነቢያት ያ የተናገሩት ትንቢት የተፈጸመላቸው ማለት ነው። እና እባክህ ከሰማያ ሰማያት ወርደህ ተወልደህ አድነን ብለው ነቢያት ይጾሙ ይጸልዩ ነበር። ስለዚህ ክርስቶስ ከሰማያ ሰማያት የወረደበት ማለት ነው። ይህንን ቅድስት ቤተክርስቲያን ታስተምራለች ማለት ነው። ስለዚህ እንኳን ለታላቁ ዐቢይ ጾም በሰላም በፍቅር አደረሳችሁ በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች። ስለዚህ ጾምን ስንጾም ትልቁ ነገር ከምግብ ብቻ መከልከል አይደለም፣ ከውሃም ብቻ መከልከል አይደለም። ይሄማ ተፈጥሮ ነው። ለምን እስከ 9 ሰዓት ወይም እስከ 11 ሰዓት ጾመን የምንበላው የስጋን ፍላጎት ለነፍስ ለማስገዛት ነው። የስጋን ፍላጎት ለነፍስ ማስገዛት ነው። ያ ነው ከስጋ ፍላጎት መቆጠብ እንድንችል ነው የምንጾመው የምንሰግደው። ትልቁ ጾም ግን መንፈሳዊ ልጆች ትልቁ ጾም አንደበታችንን በምስጋና መዝጋት ነው። ትልቁ ጾም ይሄ ነው። ብዙ ሰዎች በአንደበታችን ስንናገር ወንድም እናስቀይማለን፣ አባቶችን እናስቀይማለን፣ እህቶቻችን እናስቀይማለን። ይህ ትልቁ ኃጢአት ይሄ ነው። በዓይኖቻችን ክፉ ነገር እንዳናይ ዓይንህ ይጾም ይላል። በእግሮቻ እግርህም ይጾም ይላል፣ ወደ ክፉ ነገር እንዳይሄድ ይላል። እጅህም ይጾም ይላል፣ ክፉ ነገር እንዳያነሳ። ትልቁ ጾም ይሄ ነው መንፈሳዊ ልጆች። ይሄን ጾም ስንጾም በፍቅር መጾም አለብን። በቅንነት መጾም አለብን። ደግ በመሆን መጾም አለብን። ቅን የሆነውን የተሰበረ መንፈስ በመያዝ መጾም አለብን። ዛሬ ቅንነት የለም። ዛሬ ደግነት የለም። ዛሬ ታማኝነት የለም። በእውነት እነዚህ ሁሉ የመንግስተ ሰማያት መንገዶች ናቸው። መንፈሳዊ ልጆች፣ እነዚህ ሁሉ የመንግስተ ሰማያት መንገዶች ናቸው መንፈሳዊ ልጆች። እና ይህንን እንድናደርግ እግዚአብሔር አምላክ ይፍቀድልን። እንማማራለን። ነገ የጾሙ መጀመሪያ ነው። እንኳን አደረሳችሁ ብያለሁ። እንግዲህ ብዙ ሰዎች በዐቢይ ጾም ንስሐ አይሰጥም ይላሉ። ግን በደንብ መረዳት ያለባቸው ሲተረጎም ንስሐ አይሰጥም ሲባል አይናዘዝም ማለት አይደለም። ለምሳሌ እኔ ኃጢአት ብሰራ ገና ሲገደፍ ነው ንስሐ መገባ ብዬ ዝም አልልም። እሄዳለሁ ወደ አንድ ሊቀ ጳጳስ ሄጄ ንስሐ ይስጡ ይላቸዋለሁ። እናዘዛለሁ፣ እናገራለሁ። ንስሐ ማለት እኮ መናገር ነው። መናዘዝ እኮ ነው መንፈሳዊ ልጆች። ከተናገርኩ በኋላ አሁን ጾም ስለሆነ ጹም፣ ስገድ፣ ጸልይ፣ ይህን ያህል ስገድ፣ ይህን ያህል ጹም ይሉኛል። ጾምም ስግደትም ይሰጡኛል። እዛ በኋላ ያን ቀን ሳደርስ እጄ እፈታለሁ። በሌላ ጊዜ ደግሞ ዐቢይ ጾም ላይ ተደርቤ ስለ ጾም አካክሰዋለሁ ማለት ነው። ይሄ ነው አባቶቻችን የሚያስተምሩት እንጂ ድፍን ባለ መልኩ ሰው አይናዘዝም ንስሐ አይገባም ማለት አይደለም። ያማ ኃጢአት ስትሰራ ሳታውል ሳታሳድር ሄደህ ተናዘዝ ተናገር ይለናል ቅዱስ ወንጌል መንፈሳዊ ልጆች። እና ይህንን ትልቅ ጾም እንድንጾም እግዚአብሔር አምላክ ይፍቀድልን። ሌላው አደራ ምላችሁ ይህ ጾም በጾም ሰዓት አባቶች በየገዳሙ ብዙ የሚያስፈልጋቸው ነገር አለ። ብዙ የሚያስፈልጋቸው ነገር አለ። ጥሬ አለ፣ ስኳሩ አለ፣ ብዙ ነገር አለ። ያንን እንድናስብበት የበረከት ስራ እንድንሰራ የጽድቅ ስራ እንድንሰራ አደራ ላለሁ በዚሁ አጋጣሚ። ሌላው የቤተ መቅደሱን ስራ ሁላችሁም ታውቁታላችሁ። የቆርቆሮውን ጉዳይ ሁላችንም በጋራ ቆርቆሮውን አልብሰን ወደ ውስጥ ስራ እንድንጀምር እግዚአብሔር አምላክ ይፍቀድልን። የምትችሉትን ይህን ድምፅ የምትሰሙ ብዙ ልጆች አላችሁ። አንዳንድ ሰው አንዳንድ ቆርቆሮ ቢገዛ ቤተክርስቲያኑን እንጨርሳለን ማለት ነው። መንፈሳዊ ልጆች እና እንኳን ለጌታችን ለአምላካችን ለመድኃኒታችን ለታላቁ ዐቢይ ጾም በሰላም በፍቅር አደረሳችሁ። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።